ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። እንግዲህ ከትንሽ ቆይታ በኋላ ተመልሰን ያው አፍጥረን ምን ብለን ተመልሰናል። አሁን እንግዲህ እንግዶቼም ነቃ ነቃ ብለው ብዙ ቅድም ያላስታወሷቸውን ነገሮች ያስታውሳሉ ኢንሻአላህ። ሌላም ነገሮች ይጨምሩልናል ቢኢዝኒላህ ተባረከ ወተዓላ። አሁን ልመለስና ቅድም ከሱልጣን የጀመርኩት አሁን ደግሞ ከዶክተር አብዱ ልጀምርና እንግዲህ ውጭ እንደመማራችሁ መጠን ሱዳን ተምራችኋል ውጭና ከብዙ ተማሪዎች ጋር ነው ከዓለም የሚመጡ ብዙ ተማሪዎች ይኖራሉና እነዚህ ጃሚዓዎች ብዙ ተማሪዎችን ይቀበላሉ። ከውጭ ሀገር ዜጋ ካሉ ተማሪዎች ጋር የነበራችሁ ግንኙነት እንዴት ነበረ? ከሀገር ውስጥ ዜጋ ጋር ሀገሩ እንዴት ነው የተቀበላችሁ? ከተማሪዎችስ ጋር የነበራችሁ ግንኙነት ምን ይመስል ነበር?
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወባዕድ። ያው አገሩ እንደሚታወቀው በከረም የታወቀ ሀገር ነው። ምንም እንኳ እኛ የምንኖረው dorm ውስጥ ቢሆንም በአብዛኛው ከአገሩ ነዋሪ ጋር ብዙም ግንኙነት የለንም። ነገር ግን በተለያየ አጋጣሚዎች እንወጣለን፣ ዚያራም እንሄዳለን። እንደዚሁም ደግሞ በተለይ ጃሚያ በሁለት ጊዜ ተኸሩጅ ከመሆን በፊት የግድ ሁለት የቃፊላ የሚባል ነገር አለ። ቃፊላ ቃፊላ ወደ ክፍለ ሀገር እንወጣለን።
ቃፊላ
ቃፊላ ማለት ቅፍለት ልክ እንደ ለዳዕዋ ከጃሚያ ወደ ሌላ ከተሞች ለዳዕዋ እንንቀሳቀሳለን። የምናደርገው ጉዞ አለ እና በዚያ ላይም እንደዚሁ ከህብረተሰቡ ጋር የተወሰነ የተሻለ ደንብ የመቀላቀል ነገር አለ። እንደዚሁም በየክፍተቶቹ በየዝጎቹ ላይ የተለያየ እንትን እንንቀሳቀሳለን። አንዳንድ ተማሪ ወደ ኸልዋ ይሄዳል በክፍተቶቹ ጊዜ ላይ። እነዚህም በመሳሰሉ ጊዜዎች ወደ ኸልዋ በምትሄድበት ሰዓት በተለይ በደንብ ከህብረተሰቡ ጋር ትቀላቀላለህ እና ህብረተሰቡ በጣም በቸርነት የሚታወቅ ከአሁኑ ዘመን ላይ አለ ተብሎ የማይገመት ህብረተሰብ ነው። በጣም ከችሮታቸው ትዝ የሚለኝ አንዴ በተለይ ከተኸሩጅ በኋላ ነው፣ ማስትሬት እየተማርኩ በነበርኩበት ሰዓት ላይ የምኖረው dorm ነው እና ከ dorm ጓደኛዬ ኡስታዝ ስራጅ እሱ ደግሞ ውጭ ቤት ተከራይቶ ይኖር ስለነበር ፍጡር ጠርቶኝ ወደ እሱ ለመሄድ በጊዜ ሰዓት ሳይደርስ ብዬ ቀደም ብዬ ተነስቼ እየሄድኩ እያለ ገና ፍጡር ከአንድ ሰዓት በላይ ይቀረዋል እና እየሄድኩ እያለ አጋጣሚ ታክሲ ለመያዝ ትንሽ ሲቀረኝ ታክሲ የሚይዝበት አጠገብ አንዱ ግጥም አድርጎ ያዘኝ። ወላሂ ማ ኡኸሊክ አለኝ። ከዛ ደነገጥኩኝ። እኔ የሆነ ምን ነገር አጥፍቼ ለጠብ የሚጋብዘኝ ነበር የመሰለኝ። ከዛ ዛሬ ከኔ ጋር ነው የምታፈጥረው አለ።
አለይከ አላህ።
ከዛ በስንት መከራ አለይከላ ብዬ ለምኜ በስንት መከራ 5 ደቂቃ በላይ ተማጽኜው ሰዓት ደርሷል፣ ይኸው እያነጠፍን ነው፣ ፍጡር ደርሷል እና እኔ ጋር ነው የምታፈጥረው አለ። አረ ገና ነው፣ እዚህ ቅርብ ነው የምሄደው፣ ተጠርቼ ነው ዳዕዋ አለብኝ ሌላ ቀን ብዬ በስንት መከራ ለምኜ ነው ያለፍኩት። እና ይሄ እንዲህ አይነት ገጠመኞች በጣም የታወቀ ነው። ህዝቡ ረመዳን ላይ በተለይ ውጭ ወጥቶ ነው የሚያፈጥረው።
መኪና ማያሳልፉ ይባላል።
መኪና የማያሳልፍም፣ መኪና ይዘጋሉ። መኪና እየፈጠነ እየሄደ እያለ መኪና ወጥቶ ይዘጉብሃል፣ ከኛ ጋር አፍጥር እየተባለ ማለት ነው። እና ይሄ በጣም የትም እኔ እንጃ በአሁኑ ሰዓት እንደዚህ አይነት ከረም የትም ቦታ ይኖራል ብዬ አልገምትም። በጣም ደስ የሚል ጥሩ ህብረተሰብ ነው። ይህ ከህብረተሰቡ ጋር የነበረን እንትን ነው።
አስለን ፍጡር ሰዓት ቤት ውስጥ በር ዘግቶ ማፍጠር በጣም ነውር ነው እና ሁሉም ፍጡሩን ይዞ ይወጣና ሚስኪኑም ሀብታሙም አንድ ላይ ነው ውጭ ላይ የሚያፈጥረው ማለት መንገደኛ ማለፍ አይችልም።
ጀሚል።
እዛ በጣም የሚገርም።
መንገደኛ ያሳልፉ ነው።
ይሄ ባህሪያቸው ሐታ ውጭ ሀገር የሚንጸባረቅበት ሁኔታ አለ። መካም ትዝ ይለኛል ተመሳሳይ ባህሪ ያላቸው ሌላ ከተማ ላይ። ጠይብ፣ ከተማሪዎች ጋር የነበረውን ነገር
ከተማሪዎችን በተመለከተ የሌላ ሀገር ተማሪዎች ማሻአላህ dorm ላይ ስንኖር ያ ግድ ተቀላቅለህ ነው የምትኖረው። ከተለያዩ ሀገር ተማሪዎች ጋር አብረን ኖረናል። ከናይጄሪያዎች ጋር፣ ከሶማሌዎች ጋር፣ ከቻድ ተማሪዎች ጋር እንደዚሁም በተለይ ባክላሪዮስ ላይ አብረን ስንኖር የመጀመሪያው ዲግሪ ላይ ጃሚያ ስንማር ከአፍጋኖች ጋር ለረጅም አመት ተቅሪበን አራቱንም አመት አፍጋኖች አብረውኝ ነበር እና ከብዙ ሀገር እንትኖች ተማሪዎች ጋር ጥሩ የሆነ እንትን አለን፣ ጥሩ መግባባት አለ። የግድ ትግባባለህ። ሁኔታው ቢአው ራሱ ያግባባሃል። ትምህርት ቤቱ የተለያየ ሀገር ተማሪዎችን ሰብስቦ የያዘ ስለሆነ የግድ ከተለያዩ ሀገር ተማሪዎች ጋር አብረህ እንድትግባባ አብረህ አላቃ እንድትመሰርት ያደርጋል። የናይጄሪያ ተማሪዎች እስካሁንም ድረስ የምናስታውሳቸው አብረን ጓደኞቻችን ብዙ ተማሪዎች አሉ። ይህን ይመስላል ኢንሻአላህ።
የባህል ልዩነት ቢኖርም እንግዲህ በኢስላም ጥላ ስር መሆን ራሱ ብዙ እንደሚያናብብ እርግጠኛ ነኝ።
ይህም በባህል እንትን ባልከው አንድ የተከሰተ ነገር አለ። አንድ ወንድማችን መሐመድ ኑር ይባላል እና አጋጣሚ ሆኖ አብሮት የሚኖር አንድ የማሊ ዜጋ ተማሪ አለ እና አብሮት dorm ላይ አብሮ ነው የሚኖሩት። እና ያ የማሊ ዜጋ፣ ማሊዎች ምግብ በመስራት በጣም ይታወቃሉ፣ በቅመማ ቅመም ይታወቃሉ። የሚሰሩት ምግብ በጣም ይስባል እና ምግብ ሁሌ እየሰራ እንብላ ፈደል ሲለው ሹክረን እያለ እንትን ይላል። እና አንድ ቀን በጣም ምግቡ በጣም ማረከው እና የመብላት ጉጉት አደረበት። ከዛ ዛሬማ ፈደል ባይለኝም አልተውም እስከ ማለት ደረጃ ደረሰ። አጋጣሚ ልጁ እንደለመደው ምግቡን ሰርቶ ካቀረበ በኋላ ፈደል አለው። መርሃባ አለና ቀረበ። ምግቡን አነሳ። አጋጣሚ ስጋ ነገር ነበርና በዳቦ አነሳና እንዲህ ሊጎርስ እንዲህ አድርጎ ሲያነሳ ሲያቀርብ ሲያየው እግሩ እንዲቆሟል። መቶ እግር የሚባለው ትል ነው። እና ይህ ወንድማችን መቶ እግር ትል ነው፣ አይበላም። በእኛ ባህል የማይበላ ነገር ነው፣ ባልተለመደ ነገር ነው። በጣም በመገረም ጮኸ፣ ደንግጦ አለ ጮኸ። ዶርሙ ቀወጠው። ያ ልጅ ደነገጠ። ማላዊው ምንም ያልጠበቀው ነገር ስለሆነ ደነገጠና ተከትሎ ማለክ እያለ ይሮጣል። ምን ብሎ ይንገረው? ዶርሙን ጥግ ከደረሰ በኋላ ተመልሶ መጣ። ዶርሙ ተማሪ ጠቅላላ ወጣ። ምንድን ነው ቢባል ምን ብሎ ያወራል? ግራ ገባው። ከዛ መጨረሻ ላይ ከተረጋጉ በኋላ ምን ሆነህ ነው ይለዋል። እኛ ይህንን አንበላ። ታዲያ ምን ያስጮኸህ? መተው ነው። ለዚህ ነው የምጮኸው አለ። በግድ ብላ አልተባልክም፣ ትተህ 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 ትቀመጣለህ። ምን ያስጮሃል ታዲያ አለ። የሞተ ነገር የበሰለ ምግብ ነው። ምን ያስጮሃል? ካልበላ ከጠየፍክ መተው ነው እንጂ ምናምን አለው። እና እንደዚህ አይነት እንትኖች አሉ። ናይጄሪያዎች እንደዚሁ እንትን ይበላሉ፣ ቆዳ ይበላሉ፣ የከብት እንትኖችን ይበላሉ። ቆዳውን በተለይ አረፋ ላይ ኡዱህያ በብዛት ስለሚታረድ ያንን ይሰበስቡና ይመገባሉ እነሱ። ስጋውን መጀመሪያ የሆነ ቆዳውን በኋላ ላይ ስጋው ካለቀ በኋላ ምናምን ከሸተተ በኋላ ምናምን ሁሉ ይበላሉ። ያንን ነገር በጣም ሌላው ተማሪ ይጠየፋል። እና እንዲህ አይነት ነገር በጣም ብዙ እንትኖች አሉ። ምናልባት ሱልጣን ተጨማሪ የሚጨምረው ነገር ካለ
በኋላ ይጨምርና እንዳትረሳ ማስታወሻ ነው። እስቲ ወደ መዲናዎች ሂደን ደግሞ ከሀገሩም ሰው ጋር ይሁን ከተማሪዎች ጋር የነበራችሁ ግንኙነትና መግባባት እንዴት ነበረ?
አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕድ፣ የመዲና ሰው ያው ከሌላው ይለያል እንደሚታወቀው ማለት ነው። የአንሳሮች ዝርያ ናቸው። አንሳሮች ደግሞ በዲንም ትልቅ ቦታ ያላቸው ናቸው። ሐታ ሚን ዓላማት ልኢማን እስከ መባል የገለጸ ነው የነሱ ውዴታ ማለት ነው። በእውነትም ከመዲና ሰዎች ጋር ስትኖር በጣም ይሄ ሰርጾ ይገባል ልብህ ላይ ማለት ነው። ምክንያቱም ከመጀመሪያው ቀን ጀምሮ እኛ እዚህ በማህበረሰባችን የማናውቀውን ነገር ብዙ እናያለን። ከዛ መካከል ያው ከሰላምታው ይጀምራል። ሰላምታው ያኒ አሰላሙ አለይኩም ከፍ ሓለክ አኽባረክ፣ በቃ ያኒ ደቃኢቅ እኛ ግራ ነው የሚገባን። ያኒ መልሱ ራሱ እንዲህ እንዲህ እያልክ ታሳልፈዋለህ። በቃ አንዳንድ ጊዜ በተለይ ትልልቅ ሰዎች ጋር ስትሆን የምርቃቱ ብዛት ስታጠፋ ምርቃት ነው። አላህ يهديك፣ አላህ يهديك፣ አላህ ይሳምሐክ እንደዚህ ነው ከመጀመሪያው ማለት ነው። ሰላምታውም እንደዚሁ በጣም በቃ ምርቃት የበዛበት ይሄ ነገር መጀመሪያ የሚስብ ነው፣ ያው ከመቀራረብ የሚፈጥር ነው ማለት ነው። ከዛ ባሻገር ያው የእነሱን ከረም መልካም ነገር ምናምን የምታይበት ብዙ አይነት መዋቂፎች ይኖራሉ። ያው የመጀመሪያው ያው ኢፍጣር ሳይም ነው እንደተባለው ሐረመይን ላይ ያለው ነገር ለየት ያለ ነው። የመጀመሪያው ቀን ረመዳን ላይ መዲና መስጂድ ነበዊ ሲሄድ ያየሁት ድብ እንትን ነው፣ በቃ በቦታ ጥል ነው። ምንድን ነው ብዬ ዓስር ሰግደን ልክ ከዓስር በኋላ ሁሉም ሰው ሱፍራ ይዘረጋል እና በሱፍራ የሚጣሉ በጣም ብዙ ሰዎች አሉ። የሚጣሉት ለምንድን ነው? ባለፈው አመት እኔ እዚህ ጋር ያስፈጠርኩበት ነው፣ እዚህ ጋር ያስፈጠርኩበት ነው። ያኒ ምንም እንደው መውضዕ ቀደም አታገኝም። ምንም እንደው አንድ ቦታም የማይነጠፍበት ያልተያዘ ቦታ አታገኝም። ሁሉም ቦታ ተቅሪበን ልክ ካርታ የለውም እንጂ ሁሉም ሰው አንዳንዱ አዛ ምን ጀድ ያኒ የኔ አይደለም አያቴ ጀምሮ የነበረ ቦታ ነው እንዲህ ነው ይላል። እንደዚህ ነው እና ያ አካባቢ በረመዳን ላይ በዒድ ላይ በመሳሰሉት የምታያቸው ነገሮች ሁሌም የማይጠፉ ናቸው። ከኛ ይበልጥ ደግሞ በጣም እንደው ተጽዕኖ የሚፈጥሩት ከሌላው ሙስሊም ካልሆኑ ማህበረሰቦች የሚመጡ ተማሪዎች ላይ ነው። እና አንድ ጓደኛዬ የማስታውሰው ምንድነው የመጀመሪያ ቀን ስሄድ አለቀስኩኝ አለ። ምንድነው ስለው ሁለት ህፃናት ከውጭ ጋር ያዙኝና አንዱ አንዱን እጄ ያዘ ያለ ገና ልክ ሼክ አብዱ እንዳለው ነው። ከታክሲ እንደወረደ አንዱ አንድ እጁን ያዘ፣ አንዱ አንድ እጁን ያዘ። ከዛ ምንድነው ብዬ እንደ ልመና ነው ይመስለኝ አለ። ትንሽ ጊዜ ሄድኩኝ ወደ ሐረም እየገባው እያለ አለቅም አሉኛል። እና በቃ ትንሽ የቋንቋም ችግር ስለነበረ በቃ ዞር በሉ ሊላቸው ፈለገ። ምን ከዛ በኋላ ነው የገባውና ወደ ቀጥታ ወደ ሱፍራ ይዘውት ሄዱና እኛ ጋር ነው የምታፈጥረው ምናምን ብለው እንትን ሲሉኝ የመጨረሻ እንደው መውቂፉ ሙአስር ነበረና ተሰማኛል። እና ከነበረበት ሀያት አንጻር እዛ አካባቢ ከነበረው ስታይ ይሄ ሙአስር ነው። የሙእሚኖችን እውነተኛ መሐባ፣ እርስ በርስ ያለውን ውዴታ፣ እንደገና አላህ ስብሓነሁ ወተዓላም ከየሹዑቡ ከየሀገሩ የተለያዩ አይነት ሰዎችን እንደዚሁ የፈጠረበትን የተዓሩፍ አላማ በትክክል መሬት ላይ ወርዶ የምታይበት ነው ማለት ነው። ይሄ እንግዲህ ማህበረሰቡ ላይ ከማየትም ባሻገር ደግሞ ጃሚያ ውስጥ ስትገባ
ወደ ጃሚዓ ከመሄድ በፊት መዲና ከሚታወቀው አንዱ ጋህዋ አረቢ ነውና ጋህዋ አረቢ እንድታቀርቡልን።
ለየት ያለ
ጠይብ፣ ወደ ጃሚዓ ተማሪዎች እንመለስና እስቲ።
ወደ ጃሚዓ ስንመጣ ሐቂቃ ከመጀመሪያው እንደሄድኩኝ ያየሁትና በጣም የሚስበው መውቂፍ ይሄ ነው። ምክንያቱም ይሄ ከሸርቅ ነው፣ ይሄ ከገርብ ነው፣ ይሄ ከአውስትሬሊያ ከጫፍ፣ ይሄኛው ደግሞ ከአፍሪካ፣ ይሄኛው ከሁሉም ሀገር ያሉ ዜጎች በመሐባና በፍቅር ተግባብተውና ተስማምተው ሲኖሩ አንዱ ለአንዱ ተናንሶ ሁሉም እንደው አላህ ስብሓነሁ ወተዓላ የፈጠረበትን አላማና በአንድ ገረድ በአንድ አይነት አላማ ተጠለበል ዒልም መጥተው ስታየው በጣም ያስደስታል።
ወጀዐልናኩም ሹዑበን ወቀባኢለ።
አዎ ልክ ነው። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ በትክክል ይሄንን መሬት ወርዶ ታየዋለህ። ይሄ ያስደስታል። ከዛ በላይ የሚያስደስተው ደግሞ ያው መኖሪያ ቦታዎች ራሱ ከአንድ ሀገር አይፈቀድም። ስለዚህ ሰዎች እርስ በርስ የተለያዩ ማለት ሰቃፋ እንዲለዋወጡ ማለት ነው። ከአንድ ክፍል ውስጥ አራት ሰው ካለ አራቱም የተለያየ ሀገር ነው የሚሆነው እና ይሄ እንደዚሁ ሰዎችን በጣም ቋንቋ እንዲማሩ ያበረታታል። ከዛ ባሻገር ደግሞ ስለ ብዙ ሰዎች እንድታቅ ያደርግሃል። የብዙ ሀገር ሰዎች አኗኗራቸው፣ ባህላቸው፣ የነሱ ለምሳሌ አቀራረባቸው ምን ይመስላል፣ ባህሪያቸው ምን ይመስላል፣ የተለያየ ነገር እያወክ ነው የምትሄደው እና በዚህ መሀል ብዙ የሚጠቀሱ ነገሮች አሉ። ግን ሐቂቃ አንዳንድ ጊዜ ያው አንዳንድ ዘሮችን ማንቋሸሽ ወይም እነሱ ላይ መሳለቅ ምናምን እንዳይመስል እንጂ ብዙ ነገሮች ይኖራሉ። ኢንሻአላህ አላህ ከገራ ደግሞ እንመጣበታለን።
እሺ፣ አሁን ደግሞ እስቲ ወደ የመን ስንመጣ የነበረው የሀገሪቷ ተመሳሳይ ጥያቄ ነው። የሀገሪቷ ህዝብ ጋር ያላችሁ ግንኙነት እንዴት ነበረ? ተማሪዎችስ የተለያዩ ዜጎች ባሉበት ሁኔታ ላይ የነበራችሁ ሁኔታ እንዴት ነው? ትዝ የሚልህ አጋጣሚዎችን መዋቂፍ ካሉ።
ኢንሻአላህ። ቢስሚላህ። የየመን ዜጋዎች እንደሚታወቁት ያው አስል ዑሩባ ናቸው። ሐቂቃ በእነሱ ውስጥ ሆኜ በምኖርበት ጊዜ ላይ ብዙ አይነት ጥሩ ባህሪዎች፣ ብዙ አይነት የቸርነት ያየንበት ብዙ አህዋሎችን ተመልክተናል። ሐቂቃ የመኒዎች ሲባል ብዙዎቹ የሚገልጹት ከየመን ከወጡ በኋላ ያኒ ስንደዋወልና ስንዘያየር የሚሉት የመን እናት ነች ነው የሚሉት ማለት ነው። ማንም ከማንም አይለይም። እዛ ሀገር ላይ ከፍ ያለ ዝቅ ያለ የሚባል ነገር የለም። ሁሉም ልክ እንደ አንድ ሆኖ ነው የሚኖረው ማለት ነው። ሐታ ዜጋዎቹ አብረው ካልኖሩ ነው አብረው ካልተደሰቱ ኑሮ አይመስላቸውም ነበር ማለት ነው። እስከ ቀልድ ድረስ ዝቅ ባለ ድረስ ይወርዱና ከህብረተሰቡ ላይ ከውጭ ዜጋውም ቢሆን እየቀለዱ ነው የሚኖሩት ማለት ነው። በቸርነታቸውም ደግሞ ብትመለከት እስከ ጥግ የደረሰ ነው። ያኒ በኑሮ ላይም ብትመለከት እንደዛውም በችግርህ ጊዜ ላይ የሚደርሱልህ ናቸው። እንደዛውም በህመም ላይም ወስደውም አክመውህ የሚመልሱበት አህዋልም ይኖራሉ። እና የመን ላይ ስትኖር አንዳንዴ ከዛ ሀገር አልወጣም መውጣት አልፈልግም እስከምትደርስ ያደርስሃል ማለት ነው። ያላቸው ቸርነትና ያላቸው ቅርብነት ማለት ነው። እኔ ከማስታውሰው 25 ዓመት ስኖር እዛ አንድ ቀን የውጭ ዜጋ ነኝ ብዬ የተሰማኝ ጊዜ የለም። ቅድም እንደጠቀስኩልህ ጃሚዓ ላይ ስገባ የዛን ጊዜ የተጠየኩት ምንድነው ህጎችን ስሰማ ነው ይሄንን የውጭ ዜጋነት የተሰማኝ እንጂ ምንም የተሰማኝ ነገር የለም ማለት ነው። ልክ እንደነሱ ነበር እየኖርኩ ያለሁት ማለት ነው። በል ከአረብ ሀገርም ሆኖ ከሙስሊም ሀገርም ሆኖ ሌላ ሃይማኖት ራሱ ያለው አካል ወይም በሌላ ሃይማኖት የሚኖር አካል ራሱ ምንም አይነት ሳይጨናነቅ ነው የሚኖረው ማለት ነው። ይህ የሚያመለክተው የየመን ህብረተሰብ በጣም ጥሩ የሆነ ህብረተሰብና ቀላል የሆነ ህብረተሰብ ነው ማለት ነው። ሐታ በኑሯቸው ላይ ቀለል ባለ ሁኔታ ነው የሚኖሩት ማለት ነው። አያካብዱትም። ሰውም ለማገዝ እጃቸው ክፍት ነው። ልባቸው ንጹህ ነው። የሚጠሉት ነገር ካለ ግልጽ ይነግረሃል። ምንም ነገር ከነሱ ጋር የሚያያዝ ነገር አይኖርም ማለት ነው። በትምህርት ቤት ላይ ደግሞ ወይም ጃሚዓ ላይ እየተማርን ብዙ ካየኋቸው ነገሮች ከውጭ ዜጋዎች ላይ በሚቀላቀሉበት ጊዜ ላይ ለውጭ ዜጋ በላጭነትና ትኩረት ይሰጣቸዋል ማለት ነው። ለምን የውጭ ዜጋ ስለሆኑና የባዕዳ ስለሆኑ የሆነ ነገር እንዳይሰማቸው እያሉ በጣም ትኩረት ይሰጧቸው ነበር ማለት ነው። ሐታ እየቀለዱ ራሱ ቀልዳቸውን ያው የመን እንደሚታወቀው ልክ እንደ ወንድሞቻችን እንደጠቀሱት ቸር ይበዛባቸዋል እና ቀልድም ይበዛባቸዋል። አንዳንድ ሱዳን ላይ እንዳየሁት ልክ የእነሱን ባህሪ ተመሳሳይነት አለባቸው። ነገር ግን የመኖች በሚቀልዱበት ጊዜ ላይ ቀልድ እንደሚወዱት በሚቀልዱበት ጊዜ ላይ የውጭ ዜጋ ሲሆን ከቀለዱ በኋላ ተሰማህ እያሉ ቀዝቀዝ ማለት ባህሪ ትመለከትባቸዋለህ ማለት ነው። ሐቂቃ ያኒ ብዙ ነገሮችን ትመለከትባቸዋል እንዳልኩ ሐታ በወጪ ደረጃ በምትሄድበት ጊዜ ላይ ጥሩ አሸኛኘት ይሸኙሃል። በምታመምበት ጊዜ ላይ ወስደው አክመው ይመልሱሃል። ያለህን ችግር የአገርህም ችግር ካንተ ጋር ለመካፈልና ደስታህም ሀዘንህም ለመካፈል ልባቸው ክፍት ነው ማለት ነው። ይሄ ባጭሩ የየመን ከማስታውሳቸው ነገር ማለት ነው።
ተማሪዎች መካከል የተለያየ ዜጎች ነበሩ ከእናንተ ጋር የሚማሩ?
አዎ ብዙ ዜጋዎች ነበሩ። አብሶ በከፍተኛ እውቀት ላይ ስንማር እንደ ዲግሪ ወይም master ላይ ስንማር የውጭ ዜጋዎች ነበሩ። ልክ እንደ ሶማሊያ ነበሩ። እንደዛውም ከማስታውሰው ኢራቆችም ነበሩ። ኬንያም የተወሰኑ ነበሩ። አረብ ሀገሮችም ልክ እንደ ኢማራት ልክ እንደ ዱባይም ነበሩ ማለት ነው። እና የተለያዩ ዜጋዎችም ተካፍለው ይኖሩ ነበር ማለት ነው።
ጀሚል፣ ጀዛከላህ ኸይር ወባረከላሁ ፊክ። እንግዲህ አሁን ደግሞ ሱልጣን ይሆናል። እስቲ የቀረ ነገር ካለ ወይም የምታስታውሰው ደም እየተጋገዛችሁ ነበር፣ አሁንም እየተጋገዛችሁት የምትጨምረው ነገር?
አዎ ማለት የጃሚዓ ኑሮ ትንሽ ለየት የሚያደርገው ሚዛው ለየት የሚያደርገው ነገር ቢኖር አዎ የተለያየ ሀሳብ የተለያየ አመለካከት ላይ ሆነ ያው በሀሳብ ትፋጫለህ። ነገር ግን አንድ ላይ ነው አብረህ የምትመገበው። እንዲህ መኮራረፍ ነገር የለም። ይሄ ሌላ ቦታ ከሌለ እዛ ቦታ ላይ ያስተዋልኩት ነገር ነው ማለት ነው። ሀቂቃ ብዙ ገጠመኞች አሉ ሱዳን ላይ ማለት ነው።
እንደ ይሄ አጠቃላይ ሱዳን ላይ ይመስለኛል። ሱዳኖች በአጠቃላይ ማኩረፍ አያውቁም ይባላል።
ና ይሄ ማለት ያ ሀታ ሌሎችም እንትኖች ላይ ሀታ ኢትዮጵያኖች እዛና እዚህ ሀገር ላይ አንድ አይነት ባህሪ የለም።
ያኔ ሐታ በሆነ ብትጋጭ
እዛ ልክ በቃ ኢትዮጵያ የሚለው ነገር ነው የሚያገናኝህ ማለት ነው። የተለያየ አመለካከት የተለያየ ቀባኢል ይኖራል። አንድ ላይ ተፋቅረህ ተዋደህ ተጋግዘህ የምታሳልፍበት ጊዜ ነው ያለው።
አኪድ ሁላችሁም ውጭ በምትሆኑበት ጊዜ አገር ውስጥ አገር እያላችሁ ሀገራችሁ ውስጥ እያላችሁ የማታገኙትን አይነት ጥቅምና ትምህርቶች ብዙ እንደምታገኙ እርግጠኛ ነኝ። በተለይ አብሮ መኗኗር የሚባለው ነገር አንድ ሰው ከአንድ አካባቢ በተለይ ወደ ከተማ ሲገባ ብዙ መናበቦች ይኖራሉ። ከአገሩ ወጥቶ ደግሞ ሌላ ሀገር በሚሄድበት ጊዜ አገር ውስጥ የማያገኛቸውን ብዙ ጥቅሞችና ብዙ ቁም ነገሮች ያገኛል። እና እስቲ በዚህ ላይ አንዳንድ ለየት ያለ አገኘ ነው የምትሉት ጥቅም ከሰው ጋር ባለው ግንኙነትም ይሁን በምን በጣም ወሳኝ ነው የምትሉት፣ እንግዲህ በጣም ብዙ ነገር ሊኖር ይችላል። ይነስም ይብዛም አንዳንድ ነጥብ ተናግረን ተመልሰን ወጥተን ተመልሰን እንመጣለን ኢንሻአላህ። ስለዚህ ከእንትን ልጀምርና
ያው ተሳሙህ የሚባለው ነገር እና እንዲሁም ደግሞ ቸርነት በጣም ቅድም ተገልጿል። በጣም ቸር ናቸው ሱዳኖች ማለት ነው።
እና ይሄን ተጨባጭ ትምህርት ማግኘት ይችላል በመሳፈር።
እኔ ምናልባት ከምንም በላይ እንዲወጣ ብለው ከሌላ ህብረተሰብ ጋር በመቀላቀል ያገኘሁት ትምህርት የምለው መቻቻልን ነው። መቻቻል ከተለያየ አይነት ህብረተሰብ ጋር ተቻችለህ የተወሰነ ነገር የራስህን አቋም እንደያዝክ የራስህን አቋም እንዳለ የሌላውንም እያስተማርክ ከተቃራኒም ጋር ከሚቃረንም ሰው ጋር እያስተማርክ ተቻችለህ አብሮ መኖር አብሮ መሄድ መቻልን አብሮ መኗኗርን ይህም በጣም ትልቅ ትምህርት አግኝቼበታለሁ ብዬ እላለሁ።
አምር ቢልማዕሩፍ ወነህይ ዐኒል ሙንከር ጀሚል።
እንዳለ ሆኖ።
አሁን እኔም ሐቂቃ ትልቅ ትምህርት ነው ብዬ የማስበው ነገር አንዳንድ ጊዜ እኛ አሁን እዚህ ስንኖር ሌላ ሀገር ዜጎች ላይ ያለን እይታ እንዲሁ negative ይሆናል። ለምንድን ነው ሲባል በቃ ለምሳሌ ነጮች እኛን ይንቁናል፣ አረቦች እኛን ይንቁናል፣ አረቦች እንዲህ ናቸው፣ በቃ የምትሰማው ነገር በቃ ይሳደባሉ፣ እንትን ነው አበሻ እንደዚህ ነው እንዲህ ነው የሚሉት ምናምን የሚል ነገር ነው። እና ሁል ጊዜ ከሰዎች ጋር ያለን እንትን ጥንቃቄ ይሆናል እዛ ስትሄድ ማለት ነው። ግን እየተቀራረብክ ስትመጣ አብረህ ስትኖር ምናምን ይህ ሁላ ያው በታዕሚም ማድረግና እንዲሁ በጥቅሉ ሰዎች ላይ ህዝቦች ላይ ምናምን መፍረድ ትክክል እንዳልሆነ ትረዳለህ። ሁሉም ሰው የራሱ ኸሳኢስ አለው። ሁሉም ሰው የራሱ የሚገለጥበት ነገር ይኖረዋል። ከዛ ውጭ ግን እንትን ሀገሮች እንደዚህ ናቸው እያልክ የምትፈርደው ነገር አብዛኛው ውሸት ሆኖ ታገኘዋለህ ማለት ነው። ስለዚህ ሁሉንም ሰው እንደ ባህሪው እንደ አኗኗሩ አንተ ሙዓመላ ታደርገዋለህ። ይሄ ትልቁ ነገር ነው። ምክንያቱም ቀርበህ ስታያቸው አንዳንዴ በጣም ጥሩ ነገሮችን ታስተውላለህ፣ መጥፎ ናቸው ብለህ ከምታስባቸው ሰዎች ማለት ነው። ይሄ ትልቁ ነገር ነው። እኛ አሁን እዚህ ሌላ አገር ሰዎችን ሙኻለጣ ያላረገና ያልተቀላቀለ ሰው ከሩቅ ሆኖ የሚያስባቸውን ነገሮች አሁንም ሙራጃ ማድረግ እንዳለበት ነው።
ጀሚል።
ጠይብ፣ እዛ በምንኖርበት ጊዜ ላይ ትልቅ ልክ እንደ ምክር አድርጌ የያዝኩትና ትልቅ ህይወቴን ቀይሯል ብዬ የምገምተው የአንድ ተማሪ ጃሚዓ ላይ በምንማርበት ጊዜ ላይ አብዱል ሙሕሲን የሚባል ተማሪ ነበር ማለት ነው። ይሄ ተማሪ ብዙ ዘርፍ ላይ ተምረዋል እና በብዙ ዘርፍ ላይ ሲማር እንደ ቀልድ እያደረገ ነበር የሚማረው ጊዜ የሚያሳልፈው ማለት ነው። ከዛም በኋላ ይሄን ጃሚዓ ከገባም በኋላ ያው ሁሉም እንደ group እየፈጠረ ጥናት ምናምን ይጀመራል ማለት ነው። አብረን እንደተሰባሰብን የሆነ ምክር መከረንና አንደኛው ከመከረን ምክር ያኔ እኔ ብዙ ያስተዋልኩትና ያተኮርኩበት አለን ሰው ልጆች ብዙ ዑለማዎች የተቀየሩበት መሰረት ምን ምክንያት ይመስላችኋል አለን። ብዙዎቹ የተለያየ መልስ ሰጥተዋል። ወይም እነሱን ከኛም የሚለየን ምንድነው ብሎ እየጠየቀን ነበር ማለት ነው። ብዙ መልስ ተሰጥቶታል። የተመሳሰሉ ልክ እንደ ኢብኑል ቀይም፣ ልክ እንደ ሸይኽ ኢስላም ኢብን ተይሚያ የተለያዩ ዑለማዎችን ተጠቅሰው እነሱ ከኛ ልዩ ያደረጋቸው ምንድነው? እነሱም ሰው ነን እኛም ሰው ነን፣ ነገር ግን ምንድነው የለየን የሚል ጥያቄ አነሳለን ማለት ነው። ብዙ የተለያየ ሐሳብ ከቀረበለት በኋላ ለምን እኛም እንደነሱም ባንሆን ቢያንስ ለምን ሰበቡን አናደርስም የሚል መልእክት ሰጥቶን ነበር ማለት ነው። ሁላችንም በዚህ ነበር የተሰማማ ነው። ትምህርት ላይ እንድንበረታ ራሳችን ለመለወጥ እውቀት በቀላል እንደማይመጣና ድካም እንደሚያስፈልገው አበረታቶን በዛው ቀጥለን ሐቂቃ ይሄ ልጅ አሁን ሙዒድ ሆኖ እዛ ጃሚዓ ላይ ያስተምራል ማለት ነው። እዛ ጋር የነበርን የተሰባሰብነው ወደ 5 ወይም 6 የነበርን ተማሪዎች በተከታታይ ነው በደረጃ ላይ የመጣ ነው ማለት ነው። ለምን አብረን ነበር የምናጠናው፣ አብረን ነበር ሙራጃ የምናደርገው። ሐታ ያኒ አንዳንድ ዘርፍ ላይ ሐቂቃ ይሄ አብዱል ሙሕሲን የሚባለው አንዳንድ ሙራጃ እኛ ልናደርግለት ነበር። ነገር ግን የራሱንም እውቀት ጨምሮ እኛንም እውቀት ጨምሮ ከሁላችንም በላይ የሆነ ተማሪ ነው ማለት ነው። እና ይሄ ማለት የፈለኩት ምንድነው፣ አንድ ሰው አላማ ካለውና ሀደፍ ካለው ምንም ቢሆን ምንም መቀየሩ አይቀርም ማለት ነው።
ጀሚል፣ በጣም መልካም ነው። እንግዲህ ኢማም ሻፊዒ ተናገሩት ከተባለው ነገር አንዱ ተገረብ عن الأوطان في طلب العلا፣ ትልቅ ደረጃ ለመድረስ ከአገርህ ራቅ ብለህ የሆነ ቦታ ሂድ ይላሉ። ወሳፊር ፈፊ الأስፋሪ خمس ፈዋኢድ፣ ሲጓዝ አንድ ሰው አምስት ጥቅሞችን ያገኛል። ከነዛ መካከል ተፈሩጁ ሀሚን፣ ሐሳቡ ጭንቀትና ሐሳቡን ይገላገላል፣ አይምሮው እረፍት ያገኛል። ብዙ ነገሮችን የሚመለከትና ብዙ ነገሮችን የሚቃኝ ስለሆነ። ወክቲሳቡ መዒሸቲን፣ አንድ የሆነ አዲስ ሙያም የማጎልበት ችሎታና ተሰጥኦ ሊያገኝ ይችላል፣ ወይም ደግሞ ይህንም ሊያቅ ይችላል። ወዕልሙን ሌላው እውቀት ነው። እንግዲህ ዛሬ እኛ እየተዋወስን ያለ ነው በተለይ ከዕልም ጋር የተያዙ ነገሮች ናቸው። ወአዳቡን ብዙ ስርዓቶችንም ትማራለህ። ወሱሕበቱ ማጅዲን መልካምና በጣም ጥሩ የሚባሉ ጓደኞችንም ለማግኘት ምርጥ ሰዎችንም ለማግኘት ልዩ አጋጣሚ ይፈጥራል። ሐቂቃ በምንም አጋጣሚ ሊገኙ የማይችሉ አጋጣሚዎች የሚመቻቹበትና የሚታዩበት ሁኔታ አለ። ያው ሁላችሁም አኪድ እነዚህን ፈዋኢዶች በተለያየ አቅጣጫ እንዳገኛችሁ እርግጠኛ ነኝ። እነዚህና መሰል ነገሮችን መልሰን አሁንም ለመጨዋወት ከጥቂት ደቂቃዎች በኋላ እረፍት ወስደን ትንፋሽ ሰብስበን ኢንሻአላህ እንመለሳለን። አሁንም ሳትርቁ ጠብቁኝ። ጀዛኩሙላህ ኸይር።